ሰላም የ Influential Youth channel ቤተሰቦች፣ እንዴት ናችሁ? ዛሬ በዚህ ቻናል ከፖርኖግራፊ ሱስ እንዴት መውጣት ይቻላል በሚል ርዕስ ትምህርት አዘጋጅተናል። ለቻናላችን አዲስ ከሆኑ ይህን channel subscribe በማድረግ እንዲሁም የሚለቀቅላችሁ አዳዲስ ቪዲዮዎች እንዲደርሶ የደውሉን ምልክት በመጫን ቤተሰብ ይሁኑ። ከፖርኖግራፊ ሱስ እንዴት መውጣት ይቻላል? በሀገራችን እጅግ በጣም ብዙ ሰው የፖርኖግራፊ ተጠቃሚ ወይም በፖርኖግራፊ ሱስ እየተጠቃ መሆኑ ነው። ይህ ሱስ እንደ ሌሎቹ ሱሶች በግልጽ በሱሰኛው ላይ የማይታይ በመሆኑ እንዲሁም በማህበረሰባችን ውስጥ ስለ ጉዳዩ አሳሳቢነት በቂ መረጃ ስለሌለ የተጠቂዎች ቁጥር እጅግ ከፍተኛ እንደሆነ ይገመታል። ለመሆኑ ፖርኖግራፊ ምንድን ነው? ፖርኖግራፊ የሚለው ቃል የተገኘው ፖርኖግራፊያ ከሚል የግሪክ ቃል ሲሆን በጥንት ጊዜ የቃሉ ትርጉም ስለ ሴተኛ አዳሪ ግልጽ በሆነ መንገድ የሚያትት ማናቸውም አይነት የሥነ ጽሑፍ ወይም የሥነ ጥበብ ሥራ ማለት ነው። ነገር ግን በአሁን ዘመን ይህ ከጽሑፍና ስዕል ወደ ቪዲዮ ምስል ማደጉን እናያለን። ስለዚህ የወሲብ ስሜት የሚቀሰቅሱ ወሲባዊ ታሪኮች፣ ፊልሞች፣ ፎቶግራፎች እንዲሁም የቃላት ልውውጥ ጭምር ፖርኖግራፊ ይባላል። በአሁኑ ወቅት ሰዎች ፖርኖግራፊን ለማየት ለዚህ ከተዘጋጀ ልዩ ድረገጾች ባሻገር ለዚህ ዓላማ ባልተዘጋጀ የማህበረሰብ መገናኛ ድረገጾች ማለትም ቴሌግራም፣ ትዊተር፣ ፌስቡክ የመሳሰሉትን በመጠቀም ለፖርኖግራፊ ሱስ ተጋላጭ ይሆናሉ። በዘመናችንም ፖርኖግራፊ ሰዎችን በቀላሉ ሱሰኛ የማድረግ አቅም ያለው ሲሆን ሲጋራ፣ ጫትና የተለያዩ እጾች ሊያደርሱት ከሚችሉት ጉዳት ከባድ ችግር ሊያስከትል እንደሚችል በግልጽ ለማየት ተችሏል። ሰዎች ለምን ፖርኖግራፊን ይመለከታሉ? ሰዎች ለምንስ ፖርኖግራፊን አዘውትረው ይመለከታሉ? ይህን ጥያቄ ጠይቀው ያውቃሉ? አንደኛ፣ ደስታን ፍለጋ። ሰዎች ማንኛውንም አይነት ፊልም ራሳቸውን ለማዝናናት እንደሚመለከቱ ሁሉ ፖርኖግራፊንም የሚያነቃቃቸውና ደስ የሚያሰኛቸውን ነገር ከመፈለግ አንጻር ማየታቸው ነው። ከሰው መሰረታዊ ፍላጎቶች ውስጥ አንዱ ወሲብ እንደመሆኑ ሰዎች ይህንን ፍላጎት በተገቢም ሆነ ተገቢ ባልሆነ መልኩ ለማሟላት በገሃዱ ዓለም ራሳቸው ያላደረጉትን ወይም የማያደርጉትን ነገር ግን ስሜታቸው የሚፈልገውን ነገር አይተው በምናባቸው ተሳታፊ ለመሆን ፖርኖግራፊን ይመለከታሉ። ሁለተኛ፣ ጭንቀትን ወይንም ድብርትን ለማስወገድ። ብዙ ጊዜ በድብርትና በጭንቀት ውስጥ ያሉ ሰዎች በፖርኖግራፊ ሱስ የሚጠቁ መሆናቸውን ጥናቶች ያሳያሉ። በአብዛኛው በፖርኖግራፊ ብቻ ሳይሆን በሌላም ሱሶች የሚያዙ ሰዎች ሱስ የሆነባቸውን ድርጊት ደጋግመው እንዲያደርጉ የሚገፋፋቸው ወሲባዊን ደስታን ለማግኘት ያላቸው ፍላጎት ሳይሆን ውስጣቸው ከሚሰማቸው የስሜት መዋዠቅ ማለትም ድብርት፣ ሐዘን፣ ፍርሃትና ሀፍረት ለማምለጥ ነው። ስለዚህ በሕይወታቸው ከባድ ጭንቀት ያለባቸውና ያልፈቱት አስጨናቂ ነገር በልባቸው ያለባቸው ሰዎች ሐዘናቸው በመርሳትና ጊዜያዊ ደስታን ለማግኘት ይጠቀሙበታል። በስራ ቦታቸው ላይ ፖርኖግራፊ የሚመለከቱ ሰዎች ብዙውን ጊዜ ስራቸውን የጠሉ የሚሰሩ መሆናቸውን ለማወቅ ተችሏል። ሶስተኛ፣ ከብቸኝነት ለመውጣት። ብዙውን ጊዜ ብቸኝነትን የሚያዘወትሩ በተለያየ ምክንያት ከሰዎች ጋር ህብረትን ማድረግ የማይችሉ ሰዎች በዚህ ሱስ ሊጠቁ እንደሚችሉ ጥናቶች ያሳያሉ። ብቻቸውን የሚሆኑ ሰዎች ከቤተሰቦቻቸው፣ ከአካባቢ ካሉ ሰዎች፣ ከትምህርት ቤት ጓደኞቻቸው እንዲሁም በሁሉ ስፍራ ከራሳቸውና ከራሳቸው ጋር ብቻ ስለሚያሳልፉ ብቸኝነት ከሚያመጣው ተጽዕኖ ለመውጣት ፖርኖግራፊን ይመለከታሉ። ይህ ልምምዳቸው ደግሞ ይባስ ብሎ ከሰዎች ጋር እንዳይቀራረቡ ለራሳቸው ዝቅተኛ አመለካከት በመቅረጽ ራሳቸውን እንዲጠሉ የማድረግ በመጨረሻም ራሳቸውን እንዲያጠፉ ሊመራቸው ይችላል። አራተኛ፣ በጓደኛ ግፊት። በአብዛኛው ታዳጊዎች እና ወጣቶች ስለ ወሲብ ምንነት ለማወቅ ካላቸው ጉጉት የተነሳ ወደ ፖርኖግራፊ ሊሳቡ ይችላሉ። ብዙዎች ወደሚያደርጉት ነገር ወይም ከዛ ባለፈ በደፈናው አታደርጉ የሚባሉ ነገሮችን የመሞከር ዝንባሌ በወጣቶች ይስተዋላል። ታዳጊዎችና ወጣቶች በጓደኞቻቸው ግፊት ወደዚህ ህይወት በቀላሉ ሊሳቡ ይችላሉ። አምስተኛ፣ ሱስ ሲሆንባቸው። አንዳንድ ሰዎች ፖርኖግራፊን በተለያየ ምክንያት አንድ ጊዜ ወይም ከዚያ በላይ ከተመለከቱ በኋላ ሱሰኝነትን ያዳብራሉ። ሱስ ማለት ፈልገን የገባንበት ኋላ ግን እየጠላነውም ቢሆን የምናደርገው ነው። ማንኛውም ሱስ ሲጀመር በፍላጎት ሲሆን የሚቀጥለው ግን ያለ ፍላጎት ሊሆን ይችላል። ፖርኖግራፊ ልክ እንደ ማንኛውም አደንዛዥ እጽ ሰዎችን ሱሰኛ የማድረግ ከፍተኛ አቅም አለው። ውድ የ Influential Youth YouTube channel ተከታታዮቻችን፣ በክፍል አንድ ፕሮግራማችን ፖርኖግራፊ ምን እንደሆነና ፖርኖግራፊ ሰዎች ለምን እንደሚመለከቱ ለማየት ሞክረናል። በቀጣይ ምዕራፍ የፖርኖግራፊ ሱሰኝነት እና ምልክቶቹ እንዲሁም መዘዞቹ የሚለውን ይዘን እንቀርባለን። ለቻናላችን አዲስ ከሆናችሁ subscribe ያድርጉ። የምንለቃቸውን ቪዲዮዎች ወደ እናንተ እንዲደርሳችሁ የደውሉን ምልክት ይጫኑ። ተጽዕኖ አድራጊ ወጣት ከተጽዕኖ በላይ ነው።